በዚህ አይነት በ4 አመት ውስጥ ቢያንስ በትንሹ 300 400 ሰው ጋር ሴክስ አድርገሻል ማለት ነው በትንሹ።
እንደዛ። አይ፣ እኔ normally እቤት ነው የምውለው። ማጨስ፣ መቃም፣ መውጣት፣ ከጓደኞቼ ጋር እሄዳለሁ፣ ይመጣሉ። ብቻ ፏ ማለት ብቻ ነው፣ ሌላ ነገር የለውም።
Okay፣ must ነው በቃ ሁሌ ነው የምትቅሙት የምታጨሱት?
አዎ፣ ግን ያው እሱ ብር ካላከልኝ፣ የሆነ ትንሽ ነገር ችግር ቢፈጠር፣ ይህን ነገር ቢያቅ፣ እኔ ከተለያዩ ወንዶች ጋር እንደምወጣ ቢያቅ ብሩን አይልክልኝም፣ እኔም ጋር ይጣላኛል።
ባልሽ ቆይ ምንም አይልሽም?
ባል እንኳን የለኝም፣ ፍቅረኛ ነው ያለኝ።
ያው ፍቅረኛም ባልም በይ።
ያው በአንድ ስለማንኖር፣ እኔም ብቻዬን ስለሆንኩ አሁን ያለሁት፣ እሱ ውጭ ነው የሚኖረው። ያው እሱ ውጭ ይኖራል፣ ብር ይልክልኛል። ያው እንደዚህ የምንቅምበት፣ የምናጨስበት፣ ብዙ ነገር የምናደርገው በሱ በሚልከው።
እሱ በሚልክልሽ ብር ነው። 4 አመት ሙሉ ከብዙ ወንዶች ጋር ወጥተሻል ማለት ነው።
አዎ፣ ጓደኞቼ ጋር፣ በቃ ጭሰኞች የምትላቸው እዛ ላይ የምትገናኛቸው ሰዎች peace ትሆናለህ። ደህና፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ መልካም ሰላም ነው።
ደህና ነኝ አለሁ። ሰላም ነው አይደል?
አለሁልሽ። ምንድን ነው እንደዚህ በእግር በፈረስ መጥፋት? ቆይ ስትፈለጊ አትገኝም። በመከራ እንተዋወቅ ብለሽ ተዋውቀሽ ከዛ በኋላ ደግሞ ምንድን ነው እንደዚህ መጥፋት? ቆይ።
ጢባራም ስለሆንክ ነው አንተ።
እና ይሄ እኮ ጸባይ ነው ታዲያ፣ መቼም የማይለወጥ ጸባይ ይኖርሻል አንቺም እኮ እንዴ።
እሱ የታወቀ ነው፣ ግን ያው ብዙ ሰው አልቀርብም አንተም።
እና ታዲያ እኮ በስንት መከራ ከአንቺ ጋር ተግባባን። ስለዚህ ታዲያ ቆይ ምን ይሁን ነው ቆይ የምትይው ታዲያ?
ምን ይሁን እላለሁ ብለህ ነው። ያው ዛሬ ፈቅዶ ተገናኝተናል፣ በደንብ እንጫወታለን።
እኔም ብዬ አስባለሁ። እንግዲህ ዛሬ ስንት አራት ቀናችን ነው ዛሬ ስንገናኝ።
አዎ፣ እንደዛ ነገር።
እንደውም ሌሎቹን ቀኖች እንደውም እኮ በቃ ዝም ብለን ሰላም ሰላም walk፣ በቃ ሌላ ነገር እንኳን የለም ወይ ሻይ ቡና ማለት አንዴ ነው። የመጀመሪያ ቀን ነው ክለብ ውስጥ የተዋወቅነው የተያየነው።
አዎ፣ ያው አንተም ብቻ ቁጭ ትላለህ፣ ሰው እንዲቀርብህ አትፈልግም ብዙ ጊዜ። ያው እኔም በሰው ተከብቤ ስለምሆን ያው ለማውራት ትንሽ ይከብዳል።
እሱማ ልክ ነሽ። ያው ደግሞ እኔ ደግሞ ጸባይ ነው ብቻዬን መጠጣት ነው እንጂ ከሰው ጋር ምናምን መጠጣት አልወድም። ለዛ ነው።
ያው ጭሰኛን ሰው ማን ይቀርበዋል ብለህ ነው።
እንደዛ እንኳን አታዩ፣ ሱሰኛ አይደለሁም እኔ።
ያው
ያው ሁሉም ሰው እኮ ለብሶ ሲሄድ፣ ሲዘንጥ፣ ሲስቅ ሞልቶለት ይመስልሻል፣ ግን በውስጡ ብዙ ጥያቄዎች አሉት።
እሱ እንዳለ ሆኖ ነው። ግን ያው ሁሉም በጭስ ተደብቆ ማለት ልክ እንደኔ አይሆንም።
እንደፈለግሽሽ ይሁን። ጓደኞችሽ ደግሞ እብዶች ናቸው።
ያው ጓደኝነት አንድ አይነት ነው።
አንቺም እንደዛ ነሽ?
እንደዛ ነገር።
አይ፣ ይሁን፣ መልካም።
አዎ።
ታዲያ ስራ፣ ቤተሰብ፣ class እንዴት ነው?
አይ፣ እኔ normally እቤት ነው የምውለው። ማጨስ፣ መቃም፣ መውጣት፣ ከጓደኞቼ ጋር እሄዳለሁ፣ ይመጣሉ። ብቻ ፏ ማለት ብቻ ነው፣ ሌላ ነገር የለውም።
Okay፣ must ነው በቃ ሁሌ ነው የምትቅሙት የምታጨሱት?
አዎ፣ ግድ ነው።
ራስሽን አይጎዳሽም ግን ይሄ ነገር?
ራሴን ያው አይጎዳኝም። ጊዜው ሲደርስ እንግዲህ ሁሉም የሚቀየር ይሆናል ይመስለኛል።
ጥርስሽ፣ ጉበትሽ እና ታዲያ ቆይ ስንት ጊዜ ናቸው? ቆይ እሺ።
በጣም ቆይተናል፣ አንድ 4 አመት።
ምን ይሄንን ሱስ ከጀመራችሁ?
አዎ፣ ከጀመረ።
ባልሽ ቆይ ምንም አይልሽም?
ባል እንኳን የለኝም፣ ፍቅረኛ ነው ያለኝ።
ያው ፍቅረኛም ባልም በይ።
ያው በአንድ ስለማንኖር፣ እኔም ብቻዬን ስለሆንኩ አሁን ያለሁት፣ እሱ ውጭ ነው የሚኖረው። ያው እሱ ውጭ ይኖራል፣ ብር ይልክልኛል። ያው እንደዚህ የምንቅምበት፣ የምናጨስበት፣ ብዙ ነገር የምናደርገው በሱ በሚልከው።
እሱ በሚልክልሽ ብር ነው። ቆይ ስንት አመት ሆናችሁ አዲስ አበባ ላይ ያለ እሱ ከመሄዱ በፊት?
ከመሄዱ በፊት 3 አመት።
እዛ ከሄደስ?
እዛ ከሄደ 4 አመት።
7 አመት ማለት ነው። 4 አመት ሙሉ በአካል አልተገናኛችሁም? እዛ ከሄደ በኋላ አልመጣም ወደዚህ?
እሱ አልመጣም፣ ብር ብቻ ነው የሚልክልኝ። ለእኔ ብር ይልክልኛል።
እንጂ process ሁሉ ምናምን ምንም ነገር የጀመረልኝ ነገር የለም። ለእኔ ዋስትና ያለኝ ብር ብቻ ነው።
Okay። በየወሩ ብር ብቻ ነው የሚልክልሽ እሱ?
ብር ብቻ ነው። በስልክ እናወራለን። ከዛ ውጭ ሌላ ምንም ነገር የለም።
እና ታዲያ ቆይ አሁን ላይስ እንዴት ናችሁ? ፍቅራችሁ ምን ደረጃ ላይ ነው ያለው?
ፍቅራችን ያው በደንብ እናወራለን። ከስልክ ውጭ ነው እንጂ በአካል የማንገናኝ ስለሆነ ትንሽ ከበድ ያደርገዋል። ግን ለእኔ ደስተኛ ነኝ። ጥሩ ነው።
ማለት ያላችሁ ሁኔታ?
አዎ፣ ግን ያው እሱ ብር ካላከልኝ የሆነ ትንሽ ነገር ችግር ቢፈጠር ይህን ነገር ቢያቅ፣ እኔ ከተለያዩ ወንዶች ጋር እንደምወጣ ቢያቅ ብሩን አይልክልኝም፣ እኔም ጋር ይጣላኛል። እኔ እንደውም የምፈልገው process ጀምሮልኝ ወደ ውጭ ለመሄድ ምናምን ነበር የምፈልገው። እሱ ደግሞ ዛሬ ነገ እያለ እስካሁን ምንም የጀመረልኝ ነገር የለም። ብቻ ብሩ ከቆመ፣ መላኩን ከቆመ ለእኔ ምንም
አስተዋጽኦ የለሽም?
ከባድ ላይ ነው የሚወድቀው ህይወቴ በጣም።
ማለት ቆይ ከሌሎች ወንዶች ጋር እንደምወጣ ስትይ ከብዙ ወንዶች ጋር ነው የምትወጪው?
እስካሁን አዎ።
4 አመት ሙሉ ከብዙ ወንዶች ጋር ወጥተሻል ማለት ነው?
አዎ፣ ጓደኞቼ ጋር፣ በቃ ጭሰኞች የምትላቸው እዛ ላይ የምትገናኛቸው ሰዎች peace ትሆናለህ።
ቢያንስ በዛ አይነት እኮ ቢያንስ በሳምንት ስንት ቀን ክለብ ትወጣላችሁ?
ይሄን ያክል ነው አልልክም፣ በጣም ብዙ ነው።
ቢያንስ 3 ቀን ትወጣላችሁ?
4 ቀን፣ 5 ቀን።
5 ቀን ከወጣችሁ እኮ በወር እኮ 20 ቀን ማለት ነው።
አዎ፣ እንደዛ ነገር።
በ20 ቀን ውስጥ፣ በአንድ ወር ውስጥ 20 ጊዜ ሴክስ ታደርጊያለሽ ማለት ነው። በወጣሽ ቁጥር ማለት ነው ሴክስ የምታደርጊው።
እሱ እንደ አጋጣሚ ነው የሚወሰነው።
በአንድ ወር ውስጥ ቢያንስ እሺ 20 ቀን ብትወጪም ቢያንስ እንኳን እሺ 20 ጊዜ ሴክስ ባታደርጊ በትንሹ 12 13 ጊዜ ሴክስ ታደርጊያለሽ። በዚህ አይነት መቼም ሴት ናችሁ፣ ወንድ አታጡ እናንተ እስከቀረበች ድረስ።
ያው መቼም ካጨስክ፣ ከቃምክ፣ ከጠጣክ ብዙ ነገር ታደርጋለህ። ሴክስ ያስፈልግሃል። ወንዶች የተለያዩ በቃ ብዙ ነገር ያስፈልጋል። በቃ ያማልሉሃል ቦታው ላይ ብቻ ብዙ ነገር ስላለው።
አንቺ ጠይቀሽ ነው ወይስ እነሱ መጥተው ነው ይሄ ሁሉ ነገር የሚፈጠረው?
እኔ የምጠይቅበት ጊዜ አለ፣ እነሱ የሚጠይቁበት ጊዜ አለ።
ስለዚህ ማንም ሰው መጥቶ ከጠየቀሽ እምቢ አትይም ማለት ነው።
ያው እንደ ሁኔታው።
ማለት እንደ ሁኔታው ማለት የሚለያይ ነገር አለ።
እንደ ሰውየው አይቶ ታይቶ።
ከሰውየው ምን አለሽ ከእንትኑ እንጂ።
አይ አንተ፣ የታየ ሁሉ ይበላል ብለህ ነው።
ባይሆንም የሰው ልጅ እኮ በውጭ ማንነት እኮ አይገመትማ እንዴ።
በውጭ ማንነቱ አይገመትም፣ ግን አትግባባም። እዛ ላይ ብዙ ሰው ታወራለህ፣ ምን ትላለህ፣ ግን የሆነ ቀርቦ ሲያይክ ሲያወራክ አትግባባም። ብዙ ጊዜ እንዳየኸው እንደዚሁ ወዲያውኑ የምትግባባበት ደረጃ ላይ አትደርስም።
እሱ ልክ ነሽ።
በቃ ለዛ ነው።
ግን ከባድ ህይወት ነው እያሳለፍሽ ያለሽው።
አዎ።
በዚህ አይነት በ4 አመት ውስጥ ቢያንስ በትንሹ 300 400 ሰው ጋር ሴክስ አድርገሻል ማለት ነው በትንሹ።
እንደዛ።
ግን ጤነኛ ነሽ? ተመርምረሻል?
ጤነኛ ነኝ። ምን ነው ደበረ ከበደ?
እኔ ምን ይደብረኛል? አንቺ ከተመቸሽ።
አይ በደንብ።
የአንቺ እቃ ነው፣ የኔ እቃ አይደለም።
ልታውቀኝ የፈለከው ለዚህ መሰለኝ።
ማለት ለሴክስ?
አይ ማንነቴን ማወቅ በጣም ጓጉተህ ነበር።
ስለሽ እዛም ሳይሽ በቃ አንቺ ነሽ እንደውም ከሁሉም ሴቶች ግግም ብለሽ ካልተዋወቅን እያልሽ ታስጨንቂ የነበረው እና
ሰው መተዋወቅም ደስ ይለኛል። ሂሳብ ላይም ጓደኞች እንዲጨነቁ አልፈልግም። ጓደኞች ሁሉም ይወዱኛል። ያው የሚፈልጉትን ነገር የማረግላቸው እኔ ስለሆንኩ ሁሉም ይወዱኛል፣ ደስ ይለኛል። ደስተኛ ነኝ ባለኝ ነገር።
ለጥቅም ቢሆንስ? ቆይ እነሱ የሚወድሽ እዚህ ጋር ስለምትከፍይላቸው ስለምታደርጊላቸው ቢሆንስ? ነገ ላይ ስታጪው ነገር ጥሎሽ ቢሄዱስ? ይሄን ታውቂያለሽ?
ይሄን አላስበውም።
አስበሽው አታውቂም? ቆይ የነገ ህይወትሽ ወይስ ስለ ነገ አታስቢ?
አላስበውም።
አላማ የለሽም?
አላማ
የለሽም? ነገ ላይ ወልዶ አግብቶ ወግ ማዕረግ አይቶ ቤተሰብን አስደስቶ ትልቅ ደረጃ ላይ ደርሰሽ
እሱን ነገር ለማድረግ እኮ ብዙ ነገር ሊኖር ይገባል። አሁን ከጎን የምትላቸው ሰዎች ለጭስ፣ ለመቃም፣ ለመጠጣት ብቻ ነው የሚያስፈልገው።
ሀሳብሽ እኮ ነው ታዲያ። አንቺ እኮ ነሽ አዋዋልሽን ማስተካከል ያለብሽ ታዲያ። ለዚህ እኮ
እሱን ማስተካከል እፈልጋለሁ፣ ግን አልተማርኩም፣ ቤተሰብ የለኝም።
ባትማሪስ?
እንዴት አድርጌ ማስተካከል እችላለሁ?
አንቺ ካሰብሽ እኮ ቀላል እኮ ነው። ብዙ ሰዎች ታገኛለሽ። ከዛ ውስጥ ቢያንስ እንኳን ሴክስ እያደረግሽ ስለ ብታወሪያቸው ደህና ደህና ሰዎች ታገኛለሽ። መቼም የወረዱ የወረዱ ሰዎች ጋር ግንኙነት ትፈጽሚያለሽ ብዬ አላስብም።
መቼም እዛ ቦታ ላይ ተዋወቅከው ማለት ብዙ ነገር ብዙ ነው የሚያስብክ፣ ከበድ አድርጎ ነው የሚያስብክ።
እና ታዲያ ቆይ ቢሆንም ሁሉም ሰው እኮ
ማንም ይች ልጅ ይሄ ለህይወት ትሆናለች ብሎ የሚያስብህ የለም።
No way፣ ስለ ትዳሩ ስለ ህይወቱ ሳይሆን ስለ ስራ በቃ ቢያንስ እንኳን መንገድ ይከፍቱልሻል እነሱ። ሁሉም ሰው እኮ ዱርዬ ሆኖ አይደለም ለመጠጣት ወይ ደግሞ ሺሻ ምናምን ለማጨስ የሚወጣው።
እባክህ ሁሉም ለጥቅም ነው የሚፈልገው።
አርቲስቶች አሁን ለመጠጣትም ለማጨስም ለመቃምም ይወጣሉ። ስራ የሚሰሩት እንደው እየቃሙና እያጨሱ ነው ግጥምም ዜማም የሚሰሩት። በዛ አጋጣሚ አንድ ሰው ብታገኝ ህይወትሽን ሊቀይርልሽ ይችላል ማለት ነው። እስከ መቼ 4 አመት ሙሉ እዚህ ህይወት ውስጥ ማለት ታስቢው።
እኔ እንጃ እንግዲህ እንደሱ ፍቃድ ማስተካከል ይመስለኛል።
ስልሽ አሁን ምንም ችግር የለብሽም በአንቺ ህይወት ውስጥ ማለት ነው። በህይወትሽ ስል በቃ ሙሉ check up አድርገሻል?
አዎ ሁሉ ነገር ጤነኛ ነኝ። ግን ለነገ የማስበው ነገር ምንም የለም። ለምን ሁሌም ደስተኛ ከሆንክ፣ ብር ካገኘ፣ ማጨስ መቃም ከሆነ፣ ሁሉ ነገር ላይ full ከሆነልክ የምፈልገው ነገር ምንም አትፈልግም። ሌላ ለነገ አታስብም።
ቢሆንስ ታዲያ ዛሬ ኖርሽ ማለት እኮ ነገ ኖርሽ ማለት አይደለም።
አዎ እሱ ልክ ነህ።
የነገ ማን ያውቃል? ነገ ላይ እኮ የሚፈጠረው እኮ አይታወቅም። አሁን ባለቤትሽ ቢነቃብሽስ?
ከነቃብኝ በቃ ምንም ማድረግ አልችልም።
ማለት ምንም ማድረግ አልችልም ማለት?
በቃ ህይወት የጨለማ ነው የሚሆነው ባንዴ።
ነገ መምጣቱ አይቀርም። መቼም 4 አመት ቆየና መምጣቱ አይቀርም ወደ ሀገሩ ወይ ደግሞ አይመጣም ብለሽ አታስቢ።
ና።
ሲመጣ ቆይ ምን ልትይ ነው?
መጣ ነው ታዲያ ምን እለዋለሁ?
እሱማ መምጣቱ አይቀርም መጣ ነዋ ሳይሆን ቢያንስ ሲያገኝሽ እስካሁን የላኩልሽን ብር ምን አድርገሽ ነው? ትምህርትሽን አልተማርሽም ወይ? ስራ አልጀመርሽም ወይ? ህይወትሽን አልቀየርሽም ወይ ቢልሽ ምን ልትይ ነው?
በቃ process ጀምሮ ወይ ወደ ውጭ እንዲወስደኝ አደርጋለሁ እንጂ ሌላ ምንም የሚያስተካከልኩት ነገር የለም እስካሁን።
አሁንም ከሱ ጋር መሆን ትፈልጊያለሽ? ትወጂዋለሽ ማለት ነው?
አልወደውም፣ ግን ውጭ እንዲወስደኝ እፈልጋለሁ። ቢያንስ አሜሪካ ከሄድኩኝ ቢያንስ ሁሉ ነገር ይስተካከልልኛል ብዬ አስባለሁ።
እዛ ከሄድሽ በኋላ ስለፈጀው?
አዎ ምንም አልወደውም።
ያላወቅሽው ነገር አለ እዚህ ጋር። ምን መሰለሽ ያላወቅሽው ነገር፣ አግብቶሽ ሲሄድ በ5 አመት ካልሆነሽ በስተቀር አትፋቺም ማለት ነው። 5 አመት ካልሆነሽ በስተቀር አትፋቺም። ስለዚህ 5 አመት ሁሉ አብራችሁ ነው የምትሆኑት። እዚህ 4 አመት ያሳለፍሽው ላይ አንድ አመት ጨምረሽበት እዛ አብረሽ ትሆኛለሽ። 5 አመት ነው አብረሽ ትበያለሽ፣ አብረሽ ትጠጫለሽ፣ አብረሽ ትኖሪያለሽ። አትፋቺም ከሱ ጋር ማለት ነው።
ለምን እንደዚህ አይነት ነገርም አለ?
ህግ ነው። አዎ።
Okay።
ውጪ ስትወጪ
ብቻ እንደምንም የሆነ ነገር አላጣም። ብቻ እዛ ይውሰደኝ እንጂ
ቆይ ከዚህ ሁሉ የሚልክልሽን ብር እያጠራቀምሽ የሆነ ነገር ለምን አትጀምሪበትም? ሱቅ፣ ቡቲክ፣ ኮስሞቲክስ ወይ የውበት ሳሎን ምናምን ነገር።
ወይ ከባድ ነው።
ማለት ከባድ ነው።
እስካሁን ስራ አልሰራውም። እንዴት መስራት እችላለሁ?
መሞከር ነው አለ፣ ህይወትሽ እኮ ነው። እስከ መቼ የሰው ጫንቃ ላይ ቁጭ ብለሽ ትኖሪያለሽ? ቢያንስ እንኳን እኮ ሰርተሽ ስትበይ እኮ የራስሽ ላብ እኮ ይጣፍጥሻል እኮ አንዴ።
እሱ ልክ ነህ እንደሚባለው ነው እንጂ ሁኜን ስላላየሁትኝ ያው ትንሽ ከበድ የሚለኝ እሱ ነገር ነው። እስከምጀምር ትንሽ ነገር ይከብድሃል፣ ግን ቦታውን መስመሩን የሚያሳይክ ሰው ከጎን ሆኖ ሰው ያስፈልገዋል። ከጎኔ ደግሞ እኔ የምለው ሰው የለኝም። በቃ ይሄ ነገር ስለሚያስከፋኝ ነው።
ህይወት ውስጥ እኮ ምን አለ መሰለሽ፣ ሰውን ታመነሽ የምትሄጂ ከሆነ የትም አትደርሺም። በራስሽ ሁሉም ነገር መታገል መልመድ አለብሽ። ሰው መቼም ሰው ነው፣ አይታወቅም የሚፈጠረውን ሳለ ለጥቅም ሊከዳሽ ይችላል። እንኳን ባዳ ዘመድም የእናት ልጅም ይከዳል እኮ በዚህ ሰዓት። ስለዚህ ብቻሽን ህይወትሽ እንደምንም ብለሽ ለመምራት መሞከር ነው። በቃ ከዚህ ውጪ እስቲ ከዚህ ህይወት ወጥተሽ አሁን ካለሽበት ከአዲስ አበባ ወይ ወደ ክፍለ ሀገር ነገር ሄደሽ ኑሮሽን ለመመስረት ሞክሪ፣ ዝም ብለሽ ማለት ነው። ቢያንስ ሐዋሳ፣ ድሬዳዋ፣ አዳማ ምናምን ሄደሽ ከአሁን ካለሽበት ከእነሱ ርቀሽ ማለት ሲምሽንም ቀይረሽ በቃ አዲስ ሰው ለመሆን ሞክሪ፣ ስራ ጀምሪና።
እሺ ሞክራለሁ። ለምክርህ በጣም አመሰግናለሁ።
ሞክራለሁ ሳይሆን
በጣም ደስ ያለኝ እንደዚህ የሚያበረታኝ ሰው አይቼም አላውቅም።
ስልሽ እሞክራለሁ ሳይሆን አምነሽ ግቢበት። ምክንያቱም እስካሁን ያደረግሽው ነገር ጥሩ አይደለም እውነቱን ለመናገር። ምክንያቱም እሱ እዛ የፈረንጅ ፊት ገርፎት ብዙ ነገር አድርጎ የሚያመጣውን ብር አንቺ እዚህ ከማንም ጋር ሸግዳሚ ትያለሽ፣ ትቅሚያለሽ፣ ታጨሻለሽ። ቢያንስ እንኳን እሱ ያሳዝንሽም እዛ የሰው ፊት ገርፎት የሚያመጣው ብር ወይስ አንቺ ቆይ ብሩን ነው የምትፈልጊው ከሱ?
ብሩን ብቻ ነው የምፈልገው እንጂ አልወደውም።
Okay፣ ለጥቅም ብቻ ነው የቀረብሽው እሱ ማለት ነው።
አዎ።
በዚህ አይነት ምንም ነገር ቢመጣ ምንም ነገር ከማድረግ ወደ ኋላ አትይም ማለት ነው፣ ጥቅም የሚያስገኝ ነገር ከሆነ።
አዎ።
እና ታዲያ እንደዚህ ከሆነ ለምን ሌሎች ሰዎች አላስተዋውቅሽም?
ምን አይነት ሰዎች?
ብር ይሰጡሻል። ከዛ በኋላ ከእነሱ ጋር ሴክስ ማድረግ።
አሁን ከዚህ ውጭ እያልክ ተመልሰህ እንደዛ ትለኛለህ አይደል?
ግራ አጋባሽኛ። ታዲያ ሁሌ ለጥቅም ስል ምንም ነገር ከማድረግ ወደኋላ አልልም አልሽ።
የምትወደውን ሰው በጊዜ ሂደት መታወቅህ እኮ አይቀርም።
እሱማ ጊዜ ነው ሁሉ ነገር የሚፈታው።
እሱን እኮ አስባለሁ።
ግን እዚህ ነገር ውስጥ ገብተሽ እንዴት ነው ከዚህ ነገር ውስጥ አንቺ የምትወጪው? ሳስበው ሳስበው ማለት የምትወጪ አይነት አትመስይኝም።
መውጣት እፈልጋለሁ።
አሁን እኮ አስቢ እስቲ፣ እንደነገርሽኝ ከሆነ በወር ቢያንስ 10 እንኳን ሴክስ ብታደርጊ ይሄ ነገር እኮ ቢያንስ ከአንቺ ጋር adapt አድርጓል እኮ። እና በየጊዜው ነው የሚያምርሽ፣ በየጊዜው ነው በቃ ወንድ ባየሽ ቁጥር አስቢ እስቲ።
አይ አንተ ያልተያዘ ግልግል ያውቃል ነው የሚባለው።
እኮ እኔም እኮ እሱን እኮ ነው የምልሽ ታዲያ። ስለዚህ ቢያንስ እንኳን ጸበል ሞክሪ።
እሺ መሞከር እፈልጋለሁ፣ ግን የሚመራኝ ሰው እፈልጋለሁ።
እሺ። ማለት የሚመራኝ ሰው ፈልጋለሁ ማለት?
በቃ ይሄ ያበረታሻል፣ ይሄ ጥሩ ነው፣ በዚህ ሁኝ፣ በቃ በዚህ ሁኔታ መቀጠል የለብሽም ብሎ ምክር የሚሰጠኝ ሰው ለመጀመሪያ ጊዜ አንተ ነህ።
ምክር የሚሰጥሽ ሰው እኮ ብዙ ነው እኮ፣ እህ ብለሽ ብታዳምጪ የአንቺ አቀራረብ እኮ ነው። አሁን ሰው እንደዚህ አይተሽ ትፈሪዋለሽ። ይሄን ልጅ ብቀርብ አሁን እሱ ይቀርበኛል ብለሽ ታስቢያለሽ።
ከእነሱ ይልቅ እነሱ ናቸው እኔን የሚፈሩኝ።
እንዴት ማለት?
በቃ እዛ ቦታ ስለሚያዩ ብቻ በቃ ወንዶችን በብዛት አሁን እኔ ሴት አልቀርብም፣ ወንዶችን ነው በጣም የምቀርበው። ወንዶችም እኔን ይፈሩኛል በብዛት።
ማለት ታሰቃያቸዋለሽ አልጋ ላይ ምንድን ነው? ቆይ።
አይ ያው ብቻ ሰው የሚገምት ብዙ ነገር ላይ ስለሆነ እንደዛ ስለሚፈሩኝ ነው እንጂ እኔ የዛን ያክል ክፉ ሆኜ ወይም መጥፎ ሰው ሆኜ አይደለም።
ስለ ሰው ምን አገባሽ? ለሰው ስትይ አትኖሪም አይደለም እንዴ?
አዎ።
የራስሽን ኑሮ ኑሪ፣ እነሱም ያንቺን ኑሮ አይኖሩልሽም። ስለዚህ
ብቻ መቀየር እፈልጋለሁ።
ቢያንስ የምትለወጪበትን ነገር ሞክሪ እኮ።
እሺ።
እሱ የሚልክልሽን ብር ወደ ስራ ለመቀየር ሞክሪ።
እሺ። እሺ።
ከዛ በኋላ ቢያንስ ያለፈው ነገር አልፏል። ሲመጣ አብራችሁ ለመሆን ሞክሪ።
ሳትወዱ አንድ ላይ መኖር ትንሽ አይከብድም?
እሺ በቃ ታዩና ቢያንስ እንኳን እሱንም ታዩ በቃ አታውሪው ወይ ሲም ካርድ ቀይሪ።
እሺ ከዛስ እሱ ካቆመ እኔ ብር ከየት አመጣለሁ?
ስሪያ ስራ ስሪ፣ መስተንግዶ፣ ጸጉር ቤት የሆነ ቦታ ስራ ስሪ። ወይስ ወርዶ መስራቱን ነው የማትፈልጊው?
አረ ከባድ ነው ሁሉም። ብቻ ስታየው እስከምትጀምረው ድረስ ጨለማ ሆኖ ነው የሚታይክ። ግን በቃ ከአሁን በኋላ ራሴን እቀይራለሁ ብዬ ነው የማስበው። በጣም ጸጽቶኛል፣ ሊከፋኛል ብዙ ነገር።
ሁሉም ሰው እኮ እንደሚያወራው ቢሆን ኖሮ የት በደረስን ነበር።
እሱ ልክ ነህ።
አሁን እዚህ ጋር ወርተሽ አሁን ስትሄጂ እየቃሙ ነው የምታገኛቸው። ትገቢያለሽ።
ብቻ አንተ እንዳልከኝ ሆኖ ቦታም ሰፈርም ሁሉ ነገር ቀያይሬ እንደ አዲስ ህይወት መጀመር በጣም እፈልጋለሁ። ጸጽቶኛል በጣም።
ስለዚህ ማድረግ ነው ታዲያ።
እሱም ባላወቀው ነገር ለእኔ ብር እየላከ ብዙ ነገር እየሆነ ለወደፊት አላማ አለው ያወራል። ግን እኔ
እሱ ሲመጣ እኮ ማግባት ነው የሚፈልገው እኮ አንቺን።
እሱ እንደዛ ነው የሚፈልገው። እኔ ደግሞ ህልሙን ላጨልመው ስለማልፈልግ ይቅር።
አጨለመሽዋል እንጂ ለምንድን ነው የማታጨለሚው? አሁን ነው የገባሽ ሁሉም ነገር ማለት ነው።
አሁን ነው የገባኝ።
4 አመት ሙሉ የእሱን ብር ስትበዘብዥ ኖረሽ አይታወቅም እኮ፣ እሱ እኮ ነገም ሊመጣ ይችላል። ነገም ሳይሆን ዛሬ እስከ ማታም ሊመጣ ይችላል። ሲመጣ ምን ልትይ ነው?
እሺ እስከዛ ምን ላድርግ? አንተ ለምን ምክር አትሰጠኝም?
ማለት ምን ላድርግ ማለት?
ምን አስተካክዬ ልጠብቀው?
ምን የምታስተካክዪው ነገር አለ? እንዳስቀምጠሽ እኮ አይደለሽም እኮ።
እሱማ አይደለሁም።
እና ታዲያ ብዙ ነገርሽ ተበላሽቷል። አሁን እሱ ከሄደ በኋላ ራሱ ማለት ነው።
አዎ።
ከእሱ ጋር ሴክስ አድርጋችሁ ታውቃላችሁ?
አዎ።
ስለዚህ ሁሉም ነገር ያውቀዋል ማለት ነው።
አዎ።
ስለዚህ ሁሉም ነገር ቦታ ቦታውን ጥሎ ሄዷል እንደሚመስለኝ ከሆነ። ምክንያቱም በወር ውስጥ እንደነገርሽኝ 10 ጊዜ ከሆነ ለመናገርም ደበር ሰፍቷል ማለት ነው። በዚህ አይነት።
ትስቃለህ አይደል? ትቀልዳለህ። እኔ እኮ የሆዴን ነው የነገርኩህ። ቢያንስ ትረዳኛለህ ብዬ ነው።
እሺ ቆይ እኔ እንዳደርግልሽ የምፈልጊው ነገር አለ?
ቢያንስ እንደዚህ አድርጊ፣ ይሄን ስሪ፣ ይሄን ብታረጊ በዚህ ያግዝሻለሁ፣ በዚህ ይረዳሻለሁ ብትለኝ ደስ ይለኛል። ለምን ሁሉን ነገር ቦታ ካስያዝከኝ ጠንክሬ መስራት እፈልጋለሁ፣ መለወጥን እፈልጋለሁ።
እሺ። ችግር የለም ለሱ። እሺ ችግር የለም። የምችለውን ነገር ሁሉ እኔ አደርግልሻለሁ።
ደስ ይለኛል በጣም።
እና የት ነበር ሰፈር ያልሽኝ?
እኔ እዚህ ሰፈር ነኝ እኮ።
እዚሁ ነሽ?
አዎ።
አይቼሽም አላውቅም።
ያው ከቤት ነው የምወጣው። ከቤትም ወደ ውጭ ስወጣም ያው ብዙም አልታይም።
ማታ ማታ ነው የምትወጡት ማለት ነው?
ቀን ያው ቤታችን ነው የምንውለው። ከእነሱም ጋር ብሄድ ወይ በጠዋት ወይ ማታ ላይ የሚሄደው ለዛ ነው።
አይ እንደዛ ከሆነ ጥሩ በቃ ስልኬ አለሽ መቼማ?
አለኝ። በግድ የተቀበልኩትም ቢሆን አለኝ።
ደውይልኝ። እዚሁ ሰፈርም ከሆንሽ እንገናኛለን። ችግር የለም። እኔም እዚህ ሰፈር ነኝ።
እሺ።
እንገናኛለን።
ስለተረዳኸኝ አመሰግናለሁ በጣም።
እንዳረግልሽ የምትፈልጊውም ነገር ካለ በቻልኩት መጠን አረግልሻለሁ።
እሺ፣ ደስ ይለኛል በጣም።
ምን ላይ ምን አሁን መስራት የምትፈልጊው? ቆይ፣ ምን ላይ ነው መስራት የምትፈልጊው?
በቃ የራሴ የሆነ ኮስሞቲክስ ቤትም ሆነ
ውበት ሳሎን እንዲኖርሽ?
ቡቲክ ምናምን ቢኖረኝ ደስ ይለኛል።
ለማንኛውም እስቲ ቆይ እናወራለን በሰፊው።
እሺ።
እና እደውልልሻለሁ። እሺ፣ አንቺም ደውይልና አስታውሽኝ።
እሺ በቃ።